በሲዳማ ክልል አራተኛው ዙር ክልል አቀፍ የአረንጓዴ አሻራ ማስጀመሪያ መርሃ ግብር በክልሉ አለታ ጩኮ ወረዳ ተካሂዷል። መርሃ ግብሩን በይፋ ያስጀመሩት የክልሉ ርዕሰ መስተዳደር ደስታ ሌዳሞ በተደጋጋሚ ከሚከሰት ድርቅና ካልተጠበቀ የጎርፍ አደጋ ራስን ለመጠበቅ የአረንጓዴ አሻራ ልማት ስራ በትኩረት ሊከወን ይገባል ብለዋል።
በተደጋጋሚ ከሚከሰተው ድርቅና ካልተጠበቀ ጎርፍ አደጋ ራሱን የመጠበቅ፣ ወገኑን የመጠበቅ ሁሉም ኃላፊነት ያለበት በመሆኑ መንቀሳቀስ የሚችል ሁሉ ችግኝ በመትከል እሱኑ በመንከባከብ ለቀጣዩ ትውልድም ያማረና የተሻለ ሀገር ማውረስ የሁላችንም ኃላፊነት ስለሆነ በተባበረ ክንድ ልንወጣው ይገባል።
አካባቢያችንን መጠበቅና አረንጓዴ ማድረግ ለማንም የምንሰጠው ተግባር ነው ያሉት ርዕሰ መስተዳድሩም ስራውን ውጤታማ ለማድረግ ሁሉም ኃላፊነቱን በተገቢው መንገድ መወጣት አለበት ነው ያሉት።
አካባቢያችን አረንጓዴ ማድረግ ለማንም የምንሰጠው ኃላፊነት አይደለም። እኛ ኢትዮጵያውያን፣ እኛ የሲዳማ ክልል ነዋሪዎች ሲዳማ ክልልን የአካባቢው ቀበሌና ሰፈራችንን አረንጓዴ ማድረግ በእጃችን ያለ ኃላፊነት ለእኛው የተሰጠ ግዴታም ጭምር መሆኑን ተገንዝበን አካባቢያችንን የማሳመር፣ ለኑሮ ምቹ የማድረግ ብሎም ለመጪው ትውልድ የማስተላለፍ ኃላፊነት ሁላችንም በተባበረ ክንድ ልንፈጽመው የሚገባ ነው።
በሲዳማ ክልል በዘንድሮው የአረንጓዴ አሻራ ልማት ስራ 300 ሚሊዮን የተለያዩ ችግኞች ለመትከል እቅድ ተይዞ በመሰራት ላይ መሆኑን የገለጹት ደግሞ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ መስፍን ቃሬ ናቸው።
በዚህ ወር ሐምሌ 19 በአንድ ቀን 25 ሚሊዮን ችግኝም ለመትከል እቅድ የነደፍንበት ሁኔታ ነው ያለው። ባለፉት ዓመታት የሰራነው የዚህ የአረንጓዴ ልማት ስራ በየአመቱ እድገት እያመጣ ነው የመጣው። ይሄንን ችግኝ ተከላውን ስንጀምር በ2011 የደን ሽፋናችን 17% ከነበረበት አሁን 22 የደረሰበት ሁኔታ ነው ያለውና
በክልል ደረጃ በአንድ ጀንበር 25 ሚሊዮን ችግኞች ይተከላሉ ነው የተባለው።
በዚህ ዓመት 302 ሚሊዮን ችግኝ ለማዘጋጀት ነው ያቀድነው። 296.6 ሚሊዮን የሚሆን ችግኝ ተዘጋጅተዋል። ያዘጋጀናቸው ችግኞች ያው ዘርፈ ብዙ ጠቀሜታ ያላቸው ችግኞች ተዘጋጅተዋል። በተለየ ሁኔታ 7 ሚሊዮን አቮካዶ ችግኝ ለማዘጋጀት አቅደን 6.3 ሚሊዮን የአቮካዶ ችግኝ ተዘጋጅተዋል። ወደ 20 ሚሊዮን የሚሆን የቡና ችግኝም የተዘጋጀበት ሁኔታ ነው ያለው። ካዘጋጀነው ችግኝ ወደ 52% የሚሆነውን እስካሁን ድረስ እየተከልንበት ሁኔታ ነው ያለው።
በችግኝ ተከላው የተሳተፉ የአካባቢ ነዋሪዎችም የተተከሉ ችግኞችን መጠበቅና መንከባከብ ያስፈልጋል ብለዋል።
ያው ችግኝ ተከላ ብቻ ሳይሆን ለወደፊት በጣም በእንክብካቤ ጥሩ ደረጃ መድረስ አለበት። ምክንያቱም ይህ ሁሉ ህብረተሰብ ብዙ አስተዋጽኦ ነው ያደረገው። ይህ ሁሉም መጥፋት የለበትም። ከሰውና ከእንስሳት ንክኪ ነፃ መሆን አለበት።
ችግኙ እንዳይጎዳ ውሃ በማስጠጣት፣ በከብቶች እንዳይበላሹ ማንከባከብ፣ ምን ጊዜ ሰዎች እንዳይገቡ እንዳይቆራረጡ ማድረግ ከኛ ይጠበቃል።
ለተከላ ከተዘጋጁ ችግኞች መካከል 20 ሚሊዮን የቡናና 6.3 ሚሊዮን የአቮካዶ ችግኞች መሆናቸው ነው የተገለጸው።